ቢሮክራሲና ስልጣኔ። ለአጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ። ጉዳዩ ዘመናዊው ወፍጮን ስለማቋቋም። እኔ መሸሻ ዘቢደር የተባለው የአበሻ ሊቅ ከአውሮፓ ለመቅደም በምናደርገው ጥረት ተሳታፊ ለመሆን ዘመናዊ ወፍጮ ለመስራት በዝግጅት ላይ ይገኛለሁ። ግርማዊነቶ እንደሚያውቁት ከዚህ በፊት በድንጋይ የተሰራ ወፍጮና መጅ ነበረን። ይሁን እንጂ ብዙም ጥቅም አላገኘንበትም። የሚስቶቻችንን ክንድ ከማዛልና የሸረከተ እህል ከማቅረብ አልፎ የፈየደልን ነገር የለም። ስለዚህ ይህንን ችግር ከግምት በማስገባት ዘመናዊ ወፍጮ ለማቋቋም ተነሳሁ። እንደሚታወቀው ወፍጮ ለአንድ አገር ከሚያስፈልጓት የስልጣኔ ቀንዲሎች ዋናው ነው ቢባል ማጋነን አይሆንም። ሮማና ግሪክ አሁን የደረሱበት እርምጃ ላይ ያለ ወፍጮ ደረሱ ቢባል በእውነቱ ይህ ጉዳይ ከእውነት ያፈነገጠ ሐሳብ በተባለ ነበር። ኩሩ ሕዝብ በሽርክት ዱቄት የተቦካ እንጀራ አይበላም። ኩሩ ሕዝብ በሴቶች ጣት ሐር ያስፈትላል እንጂ መጃ አያስገፋም። አገራችን ኢትዮጵያ አክሱምን፣ ላሊበላን የመሳሰሉ ድንቅ ቅርሶች አሏት። እኒህ ግን ያለ ወፍጮ የተሟላ መስህብ ሊኖራቸው አይችልም። ወፍጮ እስትንፋስ ነው። ወፍጮ እምነት ነው። ወፍጮ የአንድ አገር መሀል አገዳ የልብ ትርታ ነው። ወፍጮ ምን ልበለው ጃንሆይ፣ በቃ ወፍጮ ነው። ግርማዊነቱ እርስዎ በአሁኑ ጊዜ በመድፍ ሥራ እንደተጠመዱ አውቃለሁ። ይህም መልካም ነገር እንደሆነ አላጣሁትም። ይሁን እንጂ ወፍጮ ቢኖር ሰራተኞች ጥሩ ህብስት እየበሉ የመድፍ ስራውን ያቀላጥፉት ነበር። ስለዚህ ይህንን ፍላጎቴን ከግምት በማስገባት ለስራዬ እንዲሆነኝ ብረት ማቅለጫ እንዲልኩልኝ እለምናለሁ። ከእጅ መንሳት ጋር አክባሪዎ መሸሻ። የቴዎድሮስ መልስ። ሐሳብህ ጥሩ ነው፣ ግን ምን አይነት ብረት እንደምትፈልግ አልጣፍክልንም፣ መጠኑንም አልዘረዘርክልንም። ይህንን አፍታተህ ብትጽፍልን የፈለግከውን እንፈጽምልሃለን። ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ። መሸሻ ከ2 ወር በኋላ እንዲህ ብሎ ጻፈ። ጃንሆይ፣ የምፈልገው ብረት መድፍ የሚሰሩበትን አይነት ነው። 4 ጉማጅ ቢልኩልኝ ይበቃኛል። አክባሪዎ መሸሻ። ቴዎድሮስ ለመሸሻ ከ4 ወር በኋላ የሚከተለውን ጻፉለት። 4 ጉማጅ እንደሚበቃ ጽፈህልኛል። በምን ይምጣልህ? በአህያ ተጭኖ ይምጣልህ ወይስ በሰው ትከሻ? አፍታተህ ጻፍልኝ። መሸሻ ለቴዎድሮስ ከ3 ወር በኋላ የሚከተለውን ጻፈ። በአህያ ይላኩልኝ ጃንሆይ። አክባሪዎ መሸሻ። ቴዎድሮስ ግን ሳይልኩ 2 ወር ቆዩ። በአገሩ ድርቅ ገባ። መሸሻ ደብዳቤ ጻፈ። ይላኩልኝ እንጂ ጃንሆይ። አክባሪዎ መሸሻ። ምንድነው የምልክልህ መሸሻ? ቴዎድሮስ ይህን ጽፈው ላኩለት። ከ4 ወር በኋላ ደረሰው። የወፍጮ መስሪያ ብረት ብሎ ጻፈላቸው። ከ7 ወር በኋላ ደረሳቸው። አሁን ድርቅ ገብቷል፣ የሚፈጨው ሳይኖር ወፍጮ ምን ይሰራልናል? ይህን ብለው ከ9 ወር በኋላ ላኩለት። ደረሰው። እስከ ምኒልክ ዘመን ድረስ ኢትዮጵያ ያለ ወፍጮ ቆየች።